ሰላምና ጤና በያላችሁበት ይድረሳችሁ። እጅጉን የማከብራችሁ እጅጉን የምወዳችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልኝ። በዛሬው ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተ ለማነሳሳት ነው። በከሰዓቱም በዕለተ ሐሙስ የአመሻሽ የስፖርት የመረጃ ሰዓታችን ላይ የተገኘ ነው። በርከት ያሉ ጉዳዮችን እናነሳለን። እንደተለመደው የቡድን ዜናዎቻችን በዛሬው ፕሮግራማችን ላይ በስፋት የምናነሳላችሁ ነው የሚሆነው። ከዛ በተጨማሪ ግን በርከት ያሉ የዝውውር መረጃዎች አሁን ላይ እየተሰሙ የሚገኙበት ጊዜ ነው። ምክንያቱም የሁሉም የአውሮፓ ውድድሮች ተጠናቀዋል ማለት ይቻላል። ሁለት ሊጎች ብቻ ናቸው የሚቀሩት። የጣሊያን ሴሪና የስፓኒሽ ላሊጋም በሳምንቱ መጨረሻ ላይ ፍጻሜያቸውን ያገኛሉና ከዛ በተጨማሪ ግን አብዛኞቹ ውድድሮች መጠናቀቃቸውን ተከትሎ ከጥቂት ጊዜያቶች በኋላ የዝውውር መስኮቱ ይከፈታልና በቀጣዩ የውድድር ዓመት ደግሞ ራሳቸውን ቡድኖች አጠናክረው ለመምጣት የተለያዩ ተጫዋቾችን ያስፈርማል ተብሎ ነው የሚጠበቀው። ስለዚህም ከነዚህ ተጫዋቾች ጋር በተያያዘ ደግሞ የሚነሱ ማን ማንን ሊያመጣ እንደተዘጋጀ በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በፕሮግራማችን መጨረሻ ደግሞ የ26ኛውን ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ይጀምራልና እነሱንም እንግዲህ ለመዳሰስ እንሞክራለን። ትላንትና የዩሮፓ ሊግ የፍጻሜ ጨዋታ ተደርጓል። እሱንም በመጠኑ እንዳስሳለን። የጃምፔሮ ጋስፔሪኒ ቡድን አታላንታ ትላንትና ሻምፒየን መሆኑን ያረጋገጠ ቡድን ነው። በታሪክ የመጀመሪያው የጣሊያን ቡድን ሆኗል ዩሮፓ ሊግን በማንሳት። አዴሞላ ሉክመንም ትላንትና ናይጄሪያዊው የፊት መስመር ተሰላፊ አጥቂ ተጫዋች የሆነው ትላንትናም ሶስት ጎሎችን አስቆጥሮ ሀትሪክ የሰራ ተጫዋች ነው። ይህንን በማድረግም እንግዲህ በዩሮፓ ሊግ የመጀመሪያው ተጫዋች አድርጎታል። በአውሮፓ ትልልቅ ውድድሮች ላይ ከዚህ በፊት ይህንን ነገር ያደረጉ ተጫዋቾች አሉና አልፍሬዶ ዲ ስቴፋኖ፣ እነ ፍራንክ ፑሽካሽ ይህንን ነገር አሳክተውት ነበር። አፍሪካዊው አዴሞላ ሉክመን ይህንን ነገር ትላንትና በዩሮፓ ሊግ ሊያውም ባየር ሌቨርኩሰን ላይ፣ ሊያውም በውድድር ዓመቱ አንድም ሽንፈት ባልቀመሰ ቡድን ላይ ትላንትና ይህንን ማድረግ ችሏልና ከዩሮፓ ሊጉ የትላንትና ጨዋታዎች ጋር በተያያዙ አንዳንድ ጉዳዮችን እናነሳሳለን። የእናንተንም ሀሳብ ልታጋሩን ትችላላችሁ። ውድ አድማጮቻችን፣ በጠዋቱ በነበረው የስፖርት የመረጃ ሰዓታችን ላይ የተለያዩ ቤተሰቦቻችን ሀሳባችሁን ስታጋሩን ነበርና እርገጤ ደምሴ የተባለ ቤተሰባችን አንድ ጥያቄን አቅርቦልን ነበር። እሱን ሳላነሳ ላለማለፍ ነው። በጠዋቱ የስፖርት የመረጃ ሰዓታችን ላይ እንግዲህ የኢትዮጵያ ብሔራዊ ቡድን በቀጣይ የሚጠቀምበትን ሁለት ጨዋታዎች አሉበት። ከጊኒ ቢሳውና ከጂቡቲ ብሔራዊ ቡድን ጋር ጨዋታውን ያደርጋልና ከዚህ ጨዋታ ጋር አያይዞ አቡበከር ናስር ያልተመረጠው፣ ለደቡብ አፍሪካው ክለብ የሚጫወተው ተጫዋች ለምንድን ያልተመረጠው የሚል ጥያቄን አቅርቦልን ነበርና በአመሻሹ ፕሮግራማችን ላይ ይህንን ሳትገልጽልን እንዳታልፍ ብሎኝ ጠይቆኝ ነበርና ለመመለስ ያክል አቡበከር ናስር በደቡብ አፍሪካ ሊግ እየተጫወተ እንደሆነ ይታወቃል ለማሜሎዲ ሰንዳውንስ። ነገር ግን በጉዳት ምክንያት አሁንም ለክለቡ ግልጋሎትን እየሰጠ አይገኝም። ለኢትዮጵያ ብሔራዊ ቡድንም ጨዋታን ካደረገ ረዘም ያለ ጊዜ ሆኖታል። በተለይም ከግብጽ ብሔራዊ ቡድን ጋር ኢትዮጵያ 2-0 ያሸነፈችበት ጨዋታ አቡበከር ናስር እንግዲህ በውጪ መልማዮች ጭምር እንዲመረጥ ያደረገበት ጨዋታ እንደነበረ እናስታውሳለን። ከዛ ጨዋታ በኋላ ለኢትዮጵያ ብሔራዊ ቡድን ግልጋሎት መስጠት አልቻለም። ተደጋጋሚ ጉዳቶች እየደረሱበት ይገኛልና እና ውድ አድማጮቻችን፣ አቡበከር ናስር በዚህ ቡድን ውስጥ ያልተካተተው በጉዳት ምክንያት እንደሆነ ለመግለጽ እንወዳለን። በቀጥታ ወደ ዛሬው ፕሮግራሞቻችን ነው የምናልፈው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ዛሬ እንደሚደረጉ ገልጸንላችኋል። ውድ አድማጮቻችን፣ 26ኛ ሳምንት ነው ዛሬ የሚደረገውና ወልቂጤ ከተማ ከድሬዳዋ ከተማ፣ ኢትዮጵያ መድን ደግሞ ከአዳማ ከተማ ጋር ዛሬ የሚደረጉ ሁለት ጨዋታዎች ናቸው። በኋላ ላይ በፕሮግራማችን መጨረሻ ላይ ሰፋ ያሉ ማብራሪያዎችን ከሁለቱ ጨዋታዎች ጋር አያይዘን እናነሳለን። ትላንትናም በዩሮፓ ሊግ የፍጻሜ ጨዋታ ተደርጎ ነበረ። ውድ አድማጮቻችን፣ በርካቶችን በጉጉት ይጠብቁት ነበርና የትላንትናው ጨዋታ በተለያዩ መልኮች የተደረጉ ጨዋታዎች ናቸው። አታላንታ በጃምፔሮ ጋስፔሪኒ የሚመራው ቡድን እንግዲህ በጣሊያን ሴሪ እጅግ ተደናቂ አቋማቸውን እያስመለከቱ ከሚገኙ ቡድኖች መካከል አንዱ ናቸውና እንዲሁ ደግሞ በጣሊያን ሴሪኤም በአነስተኛ በጀት ትልልቆቹን ሁላ ሲፎካከሩ የነበሩ ተከታታይ የአውሮፓ ቻምፒየንስ ሊግ ተሳትፎን እያገኘ የሚገኝ ቡድን እንደሆነ ይታወቃል። ጃምፔሮ ጋስፔሪኒም ድንቅ ስራን በአታላንታ ሰርቷል። ነገር ግን እስካሁን ድረስ ለሰራቸው ስራዎች ምላሽ ወይም ደግሞ ክፍያ በዋንጫ አልታጀበለትም ነበር እና ትላንትና ምሽት እኚህ ሰው እንግዲህ ሻምፒየን መሆን ችለዋል። ባየር ለቨርኩሰንን አሸንፈው ነው። ባየር ለቨርኩሰንም እንዲሁም በጀርመን ቡንደስሊጋ የባየር ሙኒክን dominance እንግዲህ ዘንድሮ የውድድር ዓመት ላይ ያንን እንግዲህ የቀለበሰ ቡድን እንደሆነ ተመልክተናል። 51 ጨዋታዎች ያልተሸነፈ ቡድን ነው የሻቪ አሎንዞ ቡድን ባየር ሌቨርኩሰን። ትላንትናም እንግዲህ ጥሩ ግምት ተሰጥቶት ነበር በጨዋታው ላይ።
በርካቶችም ባየር ሌቨርኩሰን ጨዋታውን የማሸነፍ እድል እንዳለው ቀድመው ገምተው ነበር። ነገር ግን ቀላል ተጋጣሚ እንደማይሆን እርግጥ ነበር አታላንታና ትናንትና አዴሞላ ሉክማን ባስቆጠራቸው ሶስት ግቦች ነው የቤርጋሞ ቡድን አታላንታ ጨዋታውን አሸንፎ መውጣት የቻለውና በርካቶች እንግዲህ ከትላንትናው ጨዋታ ጋር በተያያዘ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ሻምፒዮን የሆነው ጋስፔሪኒ ትላንትና ሀሳቡን ሰጥቶ ነበር። ያሸነፍንበት መንገድ በፍጹም የማይታመን ነው ሲል የተናገረው። አታላንታ እየመሩ በአሰልጣኝነት ሕይወታቸውም የመጀመሪያ ዋንጫቸውን ያሳኩት አሰልጣኝ ዣንፔሮ ጋስፔሪኒ ድሉን የማይታመንና በጭራሽ የማይረሳ ሲሉም ነው የገለጹት። የዩሮፓ ሊግ ዋንጫን ማሸነፍ ትልቅ ስኬት ነው ያሉት አሰልጣኙም ባየር ሌቨርኩሰንን ያሸነፍንበት መንገድ የማይታመንና የማይረሳ ነው፣ እኛ ብቻ ሳንሆን ደጋፊዎችም ታሪክ ሰርተዋል በማለት ነው የተደመጠው። ትላንትና አታላንታ ጨዋታውን ካሸነፈ በኋላ አንድ ቁጥራዊ መረጃን እየተመለከትኩኝ ነበር። የጣሊያን ሴሪ በቀጣዩ የውድድር ዓመት ስድስት ያክል ቡድኖችን በቻምፒየንስ ሊግ ላይ የሚያሳትፍበት እድል አለው። ምክንያቱም ከአምስት ቡድኖችን እንደሚያሳትፍ ተረጋግጦ ነበር በአዲሱ format የአውሮፓ ቻምፒየንስ ሊግ ምክንያት። አሁን ደግሞ አታላንታ ቻምፒየንስ ሊግ እንግዲህ መግባቱን ያረጋግጣል። በዩሮፓ ሊጉ በደረጃ ሰንጠረዡ ከ1 እስከ 5 ውስጥም ባያጠናቅቅ ዩሮፓ ሊጉን ስላሸነፈ ብቻ ቀጥታ ቻምፒየንስ ሊግ የመግባት እድሉ አለው። ምክንያቱም የዩሮፓ ሊግን ያሸነፈ ቡድን ቀጥታ የአውሮፓ ቻምፒየንስ ሊግ ስለሚገባ ማለት ነው እና በዛ በኩል መግባት ይችላል። ስለዚህም በጣሊያን ሴሪኤ አምስት ውስጥ የሚያጠናቅቅ ከሆነ እንግዲህ ሌላ አንድ ተጨማሪ ቡድን ይካተታል እና አምስት በጣሊያን ሴሪ የሚሳተፉ ቡድኖች ነበሩ። የዩሮፓ ሊጉ አሸናፊ አታላንታ ይጨመርና ደግሞ ስድስት ቡድኖችን የጣሊያን ሴሪኤ ቡድኖች በቀጣይ በአውሮፓ ቻምፒየንስ ሊግ ላይ ይሳተፋሉ ነው የተባለው እና ከዚህ ቁጥራዊ መረጃ ጋር በተያያዘ አንድ መረጃን እየተመለከትኩኝ ነበር። ስለ እግር ኳስ ስታቲስቲክሶች እንዲሁም ደግሞ ታሪካዊ መረጃዎችን የሚሰጥ ድርጅት አለ፣ IFFHS የሚባል በምህጻረ ቃሉ ወይም የዓለም አቀፍ እግር ኳስ ታሪክና ስታቲስቲክስ ፌዴሬሽን የምንለው ማለት ነው። እና ያ ድርጅት በተለያዩ መመዘኛዎች መሰረት ተጫዋቾችን፣ ክለቦችንና ብሔራዊ ቡድኖችን በየደረጃ የሚያስቀምጥና ሽልማት የሚሰጥ አይነት ድርጅት እንደሆነ ይታወቃል። በየአመቱ ከፊፋ ቀጥሎ በእግር ኳስ ስታቲስቲክስም ግንባር ቀደም ከሆኑ ድርጅቶች መካከል አንዱ ነው፣ እውቅና የሚያገኘ ነው። በተጨማሪም አመታዊ የዓለም ምርጥ ክለቦች ደረጃና ሌሎችንም የእግር ኳስ ጋር የተያዙ ሪፖርቶችን በማቅረብ በፊፋ ፍቃድ የተሰጠው ብቸኛው ተቋም ነው። ይህ ተቋም አሁን ላይ እንግዲህ ከአውሮፓ ሊጎች ሁሉ በላይ የጣሊያን ሴሪኤ በስኬታማነትና በተፎካካሪነቱ ከሌሎች ሊጎች የተሻለ ነው ሲል ነው የጣሊያን ሴሪኤን በአንደኝነት ያስቀመጠው። ፕሪሚየር ሊጉን ሁለተኛ ደረጃ አስቀምጦታል። የስፓኒሽ ላሊጋን ሶስተኛ አስቀምጦታል። የብራዚል ሊግ አራተኛ ደረጃ የተቀመጠ ነው። ጀርመን ቡንደስሊጋ አምስተኛ ደረጃ ላይ የተቀመጠ ሊግ ነውና የጣሊያን ክለቦች በአውሮፓ ውድድሮች ላይ አምና ኢንተር ሚላን በየአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ እንደነበር የምናስታውሰው ነው። ዛሬ ዘንድሮ ደግሞ ያው በዩሮፓ ሊግ ሻምፒዮንም መሆን ያረጋገጠ ቡድን ሆኗል እና ጥሩ ቡድን እየሰሩ እንደሆነ ጋስፔሪኒም ለልፋታቸው ትላንትና ውጤታቸውን ማግኘታቸው ነው በርካቶች እየገለጹ የሚገኙት። ትናንትና ሽንፈት የገጠመው ሻቪ አሎንዞ እንዲሁ ከዣቪ አሎንዞ በተጨማሪም አምበሉም ጭምር ሀሳቦቻቸውን ሰጥተው ነበርና የሚገባው ቡድን ወይም ደግሞ በጨዋታው ላይ ጥሩ የነበረው ቡድን አሸንፎ ወጥቷል ሲሉ ነው የገለጹት። ዣቪ አሎንዞ የትላንትናውን ጨዋታ ሲናገሩ ይህንን ሽንፈት መቼም የምረሳው አይነት ሽንፈት አይደለም ሲሉ ተናግረዋል። በአታላንታ ተሸንፈው የዩሮፓ ሊግ ዋንጫን ያጡት ባየር ሌቨርኩሰን ዋና አሰልጣኝ የሆነው ሻቪ አሎንዞ የትላንትናው ሽንፈት ሊረሱት የማይችሉት መሆኑን የገለጸው፣ ይህንን ሽንፈት መቼም ብሆን አልረሳውም ያሉት አሰልጣኙም ጥሩ ነበርን፣ ነገር ግን የአታላንታ ጥንካሬና ትልቅ ነበር። ቡድኑ ያለውን ሁሉ ሰጥቶ ተጫውቷል። ለተጫዋቾቹ ያለኝን ፍቅር አይለውጠውም ሲልም ነው የተናገረው። ባየር ሌቨርኩሰን ከ51 ጨዋታዎች በኋላ ነው ትላንትና የመጀመሪያ ሽንፈቱን የገጠመው። እንዲሁ ደግሞ በአመት ውስጥም የሶስትዮሽ ዋንጫን የማሳካት ህልሙን ሳያሳካ ቀርቷል። በትላንትናው ምሽት ላይ ያለፉትን አምስት የፍጻሜ ጨዋታዎች ማሸነፍ ያልቻለው የዣቪ አሎንዞ ቡድን ባየር ሌቨርኩሰን የአመቱ ሁለተኛ ዋንጫውን ለማሳካትም በጀርመን ዲኤፍቢ ፖካል ፍጻሜ ጨዋታ ካይዘርስላውተርን ጋር በሳምንቱ መጨረሻ ጨዋታቸውን ያደርጋሉ። ነገር ግን የሶስትዮሽ ዋንጫን ዘንድሮ ያሳካሉ ተብሎ ተጠብቆ ነበር። 51 ጨዋታዎችን አልተሸነፉም ነበር። ከትላንትናው ጨዋታ በኋላ የባየር ሌቨርኩሰን ሌሎች ተጫዋቾችም ሀሳባቸውን ሲሰጡ በሌሎች ጨዋታዎች ተሸንፈን ይሄ 51 የምንለው 52 እያለ የሚቀጥለው ቁጥር ቀርቶብን በትላንትናው ጨዋታ ወሳኙን ጨዋታ ባንሸነፍ የተሻለ ነበር ሲሉ ነው ሀሳባቸውን የሰጡትና ትላንትና ባየር ሌቨርኩሰን ጥሩ ምሽትን ማሳለፍ አልቻለም። በውጤት ረገድ በጨዋታ እንኳን የተሻለ ቡድን እንደሆነ ተመልክተነዋል። ከዛ በተጨማሪ ግን በውጤት ረገድ የአታላንታ ቡድን ትላንትና ድል ቀንቶታል። ሊቨርፑልን አሸንፎ የመጣ ቡድን እንደሆነ ይታወቃል። ስለዚህም ትላንትና ጂያምፔሮ ጋስፔሪኒና አታላንታ እንዲሁም የጣሊያን እግር ኳስ ትላንትና የዩሮፓ ሊግን ዋንጫ ያሳኩበት ምሽት ሆኖ አልፏል። ሊቨርፑልን እንመልከት ውድ አድማጮቻችን። ሊቨርፑሎች እንግዲህ የተለያዩ የዝውውር ጉዳዮች እየተሰሙባቸው ከሚገኙ ቤቶች መካከል አንደኛው ነው። ከሪያል ማድሪድ ጋር አንድ ተጫዋቻቸው ስሙ በተደጋጋሚ ሲያያዝ እንደነበረ እናስታውሳለን። አሌክሲስ ማካሊስተር ይባላል። በተለይም የቶኒ ክሮስ አሁን ላይ ከቡድኑ ጋር መለየቱ ወይም ደግሞ ከሪያል ማድሪድ ጋር እንደሚለያይ ይፋ ማድረጉን ተከትሎ ቶኒ ክሮስን ለመተካት የተለያዩ ምርጫዎችን እያደረጉ ይገኛሉ። ፍሎሪያን ቬርትስን ይፈልጉት ነበር፣ ነገር ግን በዘንድሮ የውድድር ዓመት ከባየር ሌቨርኩሰን የመውጣት እድሉ እጅጉን ጠባብ እንደሆነ ተነግሯል። ይህንንም ተከትሎ ነው አሌክሲ ማካሊስተርን ከሊቨርፑል የማስፈረም ፍላጎት እንዳላቸው እየተገለጸ የሚገኘውና ማካሊስተር ስሙ ከሪያል ማድሪድ ጋር ስለመያያዙም ጥያቄ ቀርቦለት በርከት ያሉ ጉዳዮችን አንስቷል። ስለ ግምቶች እየተናገርኩ አይደለም፣ በሊቨርፑል በጣም ደስተኛ ነኝ ሲልም ተናግሯል። እኔ እንደማስበው በግለሰብ ደረጃ ጥሩ ወቅት ነበር ያሳለፍኩት። ከዚያም ልናገኛቸው የማንችላቸው አንዳንድ አላማዎች ነበሩን። ነገር ግን እንደዚያ ቢሆንም በጣም ጥሩ ወቅት ነበር ብዬ አስባለሁ ሲል ተደምጧል። ለብሔራዊ ቡድኑ ጥሪው ደስተኛ ነኝ። በብሔራዊ ቡድን ውስጥ በመሆኔም ሁሌ ኩራት ይሰማኛል። ስለዚህም በጣም ደስተኛ ነኝ፣ በሊቨርፑልም እቆያለሁ ሲል የተናገረው አሌክሲስ ማካሊስተር። ሌላኛው ከሊቨርፑል ጋር የተያዘው መረጃችን እንዲሁ ሊቨርፑልም ተጫዋች የማምጣት ፍላጎት አላቸው። ከጥቂት ሳምንታት በፊት የፍሎሚኔንሴውን የ17 ዓመቱን የክንፍ መስመር ተጫዋች የሆነው ማቲያስ ሬይስን በዚህ ክረምት ክለባቸው ለማምጣት ከተወካዮች ጋር እየተነጋገረ እንደነበር ነው ዘገባዎች የሚጠቁሙትና አሁንም ያንን ንግግር ለመቀጠል ሀሳብ አላቸው ሊቨርፑሎች። ነገር ግን ያ ብቻ አይደለም። በርከት ያሉ ተጫዋቾችን በተከላካይ መስመር ላይ እንዲሁም በሌሎች ቦታዎች ላይ የማምጣት ፍላጎት አላቸው ሊቨርፑሎች እና በቀጣይ የትኛውን ተጫዋች ያመጣል፣ በተለይም በአዲሱ አሰልጣኝ አርኔ ስሎት ስር የትኞቹን ተጫዋቾች ሊያመጣ ይችላል? በእርግጥ አርኔ ስሎት በቡድን ውስጥ ያን ያክል የተጫዋቾች ግዢ ላይ ይሳተፋሉ ተብሎ አይጠበቅም። አሁን ላይ ሚኬል ኤድዋርድስ ቡድኑን እንግዲህ ይመሯል ተብሎ የሚጠበቀው ሰው እሱ ነው። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ ውድ አድማጮቻችን። ጠያቂ አንድ ጥያቄ ያቀርባል። የማንቸስተር ዩናይትድ አሰልጣኝ መሆን የሮበርቶ ዲዘርቢ ህልም ነው ወይ ተብሎ ተጠየቀ። ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ የአሰልጣኝ ጉዳዮች ጥያቄ ሲቀርብለት በተለይም ማንቸስተር ዩናይትድ በርከት ያሉ እንግዲህ ምናልባት ኤሪክ ቴን ሃግን የሚያሰናብት ከሆነ በርከት ያሉ አሰልጣኞችን ለመቅጠር ፍላጎት እንዳለው እየተገለጸ ነው። ከነሱ ውስጥ አንዱን መርጦ ማለት ነው እና በርካታ አሰልጣኞችም ስማቸው ከማንቸስተር ዩናይትድ ጋር እየተያዘ ነው እና ከነዚህ መካከል አንዱ ሮቤርቶ ዴዘርቢ ነው እና ፋብሪዚዮ ሮማኖ ይህ ጥያቄ ቀረበለት፣ የማንቸስተር ዩናይትድ አሰልጣኝ መሆን የሮቤርቶ ዴዘርቢ ህልም ነው ወይ በሚል። ከማንቸስተር ዩናይትድ ጋር ስሙ ሲያያዝ አይተናል። ነገር ግን እኔ እንደማስበው ሮቤርቶ ዴዘርቢ ጥሩ ፕሮጀክት ላለውና ላቀረበለት ለማንኛውም ክለብ እሽታውን የሚሰጥ ይሆናል። እሱ የሚፈልገው በፕሪሚየር ሊጉ መቀጠል ነው ሲል ተናግሯል። ፋብሪዚዮ ሮማኖ ጥሩ ፕሮጀክት ላለው ክለብ ሁሌም እንግዲህ ክፍት ነው፣ በተቻለ መጠንም እንደገና አዲስ ምዕራፍን መጀመር ይፈልጋል ሲል ነው ፋብሪዚዮ ሮማኖ በ Caught Offside አምዱ ላይ ይህንን መረጃ ያሰፈረው። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ ከአሰልጣኝ ጉዳይ ጋር በተያያዘም የሚነሳው የቶክ ስፖርት መረጃ ነው። ማውሪዚዮ ፖቼቲኖ ወደ ማንቸስተር ዩናይትድ የመሄድ ፍላጎት እንዳለው ነው የሚገለጸው። ይሁን እንጂ ማንቸስተር ዩናይትድ ቅድሚያ ከኤሪክ ቴንሃግ ጋር መቀጠልና አለመቀጠሉ መታወቅ ይኖርበታል ሲልም ነው የገለጸው። የሳዑዲ ፕሮሊግ ክለብ አልናስር ለብሩኖ ፈርናንዴስ ትልቅ ገንዘብ የሚያስገኝ ውል አቅርቧል። ፈርናንዴስ በማንቸስተር ዩናይትድ አዲስ ኮንትራት መፈረም ይፈልጋል። ነገር ግን ክለቡ በአሁኑ ጊዜ ለብሩኖ አዲስ ኮንትራት ለመስጠት ክፍት እንዳልሆኑ ነው እየተዘገበ የሚገኘውና ምናልባት በቀጣይ ብሩኖ ፈርናንዴዝ የሚለቅ ከሆነ በርከት ያሉ የሳዑዲ ፕሮሊግ ክለቦች በተለይም ደግሞ አልናስር ይህንን ተጫዋች ለማዘዋወር ከፍተኛ ጥያቄዎችን ይዘው ይመጣሉ ተብሎ ነው እየተጠበቀ የሚገኘውና አልናስሮች አሁንም በክረምቱ የዝውውር መስኮት ብሩኖ ሚጌል ፈርናንዴዝን ለማስፈረም ከፍተኛ ገንዘብ እንደመደቡ ነው ዘገባዎች የሚጠቁሙት። ሌላኛው ከአሰልጣኝ ጋር በተያያዘ የሚነሳው ኬረን መኬና ይባላል። ይህንን ስም በበርካታ ክለቦች ጋር ስሙ ሲያዝ ሰምታችሁት ይሆናል። የኢፕስዊች ታውን አሰልጣኝ ነው። ኢፕስዊች ታውንን ከታችኛው ሊግ ዘንድሮ ወደ ፕሪሚየር ሊግ ያመጣው አሰልጣኝ ነው። ከዚህ በፊት በኦሌ ጉናር ሶልሻየር ጊዜ በማንቸስተር ዩናይትድ በምክትል አሰልጣኝነት ሰርቷል እና ኬረን ማኬና ከኢፕስዊች ታውን ምንም አይነት የኮንትራት ማራዘሚያ አይቀበልም፣ ለመልቀቅም ትክክለኛው ሰዓት ነው ብሎ እንደሚያምን የተገለጸው። ቸልሲ አሁን ላይ ግንኙነት የፈጠሩ ሲሆን ማንቸስተር ዩናይትድም ከኤሪክ ቴንሃግ ስንብት በኋላ ግንኙነቶችን ይፈጥራሉ ተብሎ ነው እየገለጹ የሚገኙት።
ሌላኛው ፖል ሜርሰን ስለ ማርከስ ራሽፎርድ የተናገረው ነው። ራሽፎርድ አቋሙን ሲያገኝና መጫወት ሲጀምር ማንም እሱን ማቆም አይችልም። የእንግሊዝ ብሔራዊ ቡድንም በእንደዚህ አይነት መድረኮች የሚያስፈልጋቸው ይህ ተጫዋች ነው ሲል ነው የተገለጸው። ፋብሪዚዮ ሮማኖ እንደተናገረው ከሆነ የኤሪክ ቴንሃግ ነገር ምንም የተጨበጠ ነገር አይደለም፣ አሁንም ክፍት ነው። ቆይታቸው ቅዳሜ ኤፍኤ ካፑን በማሸነፍ የተመሰረተ አይደለም። ምንም ነገር በኤሪክ ቴንሃግ ዙሪያ ሊፈጠር ይችላል። አዎ፣ ኤሪክ ቴንሃግ ማንቸስተር ዩናይትድን ሊለቁ የሚችሉበትም 50% እድል አለ ሲል ነው ፋብሪዚዮ የተናገረው። አሁንም ቢሆን ማንቸስተር ዩናይትድ ኤሪክ ቴንሃግን ለማሰናበት እንደወሰነና እንዳልወሰነ ምንም አይነት የተገለጸ ጉዳይ እንደሌለና በቀጣይ የኤፍኤ ካፕ ውጤት ምናልባት ትንሽዬ ተጽዕኖ ሊኖረው ይችላል እንጂ በኤሪክ ቴንሃግ ላይ ግን ያን ያክል የጎላ ነገር ይፈጥራል የሚል ግምት እንደሌለው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘውና በቀጣይ ጥቂት ቀናቶች ውስጥ የኤሪክ ቴንሃግ ነገር ይለይለታል ብሎ እንደሚያስብ ገልጿል። ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች የፉልሃሙን የመሀል ተከላካይ የሆነው ቶሴ አደርቤዮን ለማስፈረም ከኒውካሰል ዩናይትድ ጋርም ፉክክር ላይ ናቸው ብሏል። ሲመን ስቶን ነው ይህንን መረጃ ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የመረጃ ምንጮቻችን እንደገለጹት ከሆነ ይላል ቴሌግራፍ መረጃውን ሲያወጣ፣ ኒውካስል ዩናይትዶች ለአሌክሳንደር ኢሳክ 90 ሚሊዮን ፓውንድ ለመቀበል ፈቃደኛ ናቸው እንግዲህ የሚል መረጃን አውጥቷል ቴሌግራፎች። ኒውካስሎች እንግዲህ አሁን ላይ ስልካቸውን አንስተው ለመነጋገር ራሱ የዚህን ዋጋ 2 እጥፍ ማቅረብ እንደሚያስፈልግ ነው የገለጹት። አይሳክ በአርሰናል የሚደነቅ ተጫዋች ነው። ነገር ግን ተጫዋች ወደ አርሰናል ለመዘዋወር ጫና ካላደረገ በስተቀር ኒውካስል ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት እንደሌለውና ገንዘቡንም ከፍ አድርጎ ለመደራደር እንዳሰበ ነው ዘገባዎች የሚጠቁሙት። ተጫዋቹን ግን በቡድናቸው ለማቆየት የማይፈነቅሉት ድንጋይ እንደሌለ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው የብሩኖ ጉማሬሽን በተመለከተ ከዚህ ቡድን ጋር የሚነሳው ሌላኛው ጉዳይ ነው። አርሰናሎችም ሌላኛውን የኒውካስል ዩናይትድ የአማካይ ስፍራ ተጫዋች የሆነው ብሩኖ ጉማሬሽን ውል ማፍረሻ እንግዲህ የሚከፍል ክለብ እስከሌለ ድረስ ተጫዋቹን እንደማይሸጡት ኒውካስሎች እምነት አላቸው። ክለቡ እንግዲህ ብሩኖ ጊማሬሽ ቢያንስ ከአንድ season የመቆየት ሀሳብ እንዳለው እምነታቸውን ገልጸዋል። የመረጃ ምንጮቻችን እስካሁን ድረስ ማንም እንግዲህ ለብሩኖ ፍላጎት የገለጸ ክለብ እንደሌለ ነው እየገለጸ የሚገኘው ብሏል ቴሌግራፍ። ስለ ሁለቱ ተጫዋቾች በተለይም ከኒውካስል ዩናይትድ ጋር ስለ ብሩኖ እና ስለ አሌክዛንደር ኢሳክ ሀሳቡን ሲያወጣ የገለጸው። አርሰናሎች ለ24 ዓመቱ ፌርዲ ካዲዮግሉ ለፌነርባቼ የቀረበው የ20 ሚሊዮን ፓውንድ ጥያቄ ውድቅ ተደርጎበታል። እንደ ቱርኩ የጋዜጣ ዘገባ ሚሊየት ዘገባ ከሆነ መድፈኞቹ የተሻሻለ የ20 ሚሊዮን ፓውንድ እና 5 ሚሊዮን የቦነስ ክፍያ፣ በአጠቃላይ 25 ሚሊዮን ፓውንድ ይዘው ይመለሳሉ ተብሎ ነው የሚጠበቀው። ከፌነርባቼ ጋር እስከ 2026 የሚያቆየው ውል ያለው ካዲዮግሉ የዝውውር ፍላጎት ግን እንዳለ ይገለጻል። በእግር ኳስ ዘመን ውስጥም እስካሁን ባለው ቦታ የታዩ ገጾች በግራ fullback ነት 65 ጨዋታዎችን አድርገዋል። በ attacking midfielder ነት 56 ጨዋታዎችን አድርገዋል። በቀኝ ክንፍ ተመላላሽነት ወይም ተጫዋችነት 44 ጨዋታዎችን አድርገዋል። በቀኝ fullback 37 ጨዋታዎች፣ በግራ ክንፍ 23 ጨዋታዎች፣ በግራ መሀል አማካኝነት 19 ጨዋታዎች፣ በቀኝ አማካኝነት 19 ጨዋታዎች፣ በመሀል አማካኝነት 15 ጨዋታዎች፣ በጨራሽ አጥቂነት አንድ ጨዋታን ማድረግ ችሏል እና ይህ ተጫዋች እንግዲህ versatile የሆነ ወይም ደግሞ በአማርኛው ስናመጣው ሁሉም ቦታ ላይ ተስማሚ የሆነ አይነት ተጫዋች እንደሆነ ተደርጎ ይወሰዳል እና ይህም በሚኬል አርቴታ እንደተወደደ ነው የተዘገበው። አልበርት ሳምቢ ሎኮንጋ የአርሰናል ተጫዋች እንደነበር እናስታውሳለን። አሁን ላይ በውሰት ነው ለሉተን ታውን እየተጫወተ የሚገኘው። ከአርሰናል ጋር ስለ ወደፊት ቆይታዬ ተነጋግረናል። የተሻለ መንገድ የሚሆነው ክለቡን መልቀቁ ላይ ነው። ወኪሌና እኔ ሌሎች አማራጮችን እየተመለከትን እንገኛለን። በአርሰናል አንድ ዓመት ቢቀረኝም የሚፈጠረውን አብረን እናያለን ሲል ነው የተናገረው አልበርት ሳምቢ ሎኮንጋ። ፋብሪዚዮ ሮማኖ በዩቲዩብ ፖድካስቱ ላይ እንደተናገረው ከሆነ አርሰናል በቅርቡ ከሚኬል አርቴታ ጋር ኮንትራት ስለማራዘም ጉዳይ ላይ ንግግር ይጀምራል። አንድ ዓመት ብቻ ነው የቀረው፣ ነገር ግን አርሰናል የፕሮጀክታቸው ወሳኝ አካል አድርገው ይመለከቱታል። ስለዚህም በተቻለ ፍጥነት ኮንትራቱን ማራዘምም ፍላጎታቸው ነው። ሪያል ማድሪድን እንመልከት። ሪያል ማድሪድን ስንመለከት ሮበርት ሌቫንዶስኪ ትላንትና ቃለ ምልልሶችን አድርገው ነበርና በቀጣይ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ቦሩሲያ ዶርትመንድን ትደግፋለህ ወይስ በማለት እንግዲህ ጥያቄ ቀርቦለት ነበርና ሌቫንዶስኪ ሲናገር አዎ፣ በፍጻሜው ዶርትሙንድን እደግፋለሁ። ምክንያቱም ከዚህ በፊት ዌምብሌ ላይ በቻምፒየንስ ሊግ ፍጻሜ ለዶርትሙንድ ተጫውቻለሁ። በወቅቱ የተጓዝንበት መንገድ እንዲሁም የነበረው ድባብ በደንብ አውቀዋለሁ። እንዲሁም ደግሞ ለማርኮ ሮየስም የመጨረሻ ጨዋታው ስለሆነ ጥሩ አጋጣሚ ይሆንለታል። ይህ ጨዋታ ለዶርትሙንድ ሁለተኛው የቻምፒየንስ ሊግ የፍጻሜ ጨዋታ ነው። ምንም እንኳን ተጋጣሚው ሪያል ማድሪድ ቢሆንም አንዳንድ ጊዜ በእግር ኳስ ውስጥ ይከሰታሉ ተብለው የማይጠበቁ ነገሮች ይከሰታሉ። ስለዚህም እኔም የማሸነፍ እድሉ ለቦሩሲያ ዶርትመንድ እሰጣለሁ ሲል የተናገረው። ቶኒ ክሮስ ወደ ሪያል ማድሪድ ሲመጣ በመልማዮች አይን ውስጥ ወድቆ እንዳልነበር በርካቶች የምናስታውሰው ነው። የባየር ሙኒኩ ፕሬዝዳንት፣ የወቅቱ ፕሬዝዳንት የነበሩት በክለቡ እንዳልፈለጉትና world class አይነት ተጫዋች እንዳልሆነ ገልጸውለት ከ10 ሚሊየን በላይም ደግሞ አንከፍልህም የሚል ሀሳባቸውን ሰጥተውት በተለይም ከደሞዝ ጭማሪ ጋር በተያያዘ ሳይስማሙ ቶኒ ክሮስ ወደ እንግሊዙ ማንቸስተር ዩናይትድ ሊያመራ እንደነበረ እናስታውሳለን። ያኔ ከዴቪድ ሞይስ ጋር ከስምምነት ደርሶም ነበር ማንቸስተር ዩናይትድን ለመቀላቀል። ሆኖም ግን የማንቸስተር ቦርድ በቡድኑ የውጤት መዋዠቅ ምክንያት በሞይስ እምነት አጥተው አሰልጣኙን ሊያባረሩት ተገደዱ። ዳቪድ ሞይስን ተክቶ ወደ ዙፋን የመጣው ደግሞ የሞይስን ውድቀት እንግዲህ ለማስተካከል ወደ ከተማይቱ የከተመው ሉዊ ቫን ሃል ነበር። የቶኒ ክሮስን ውል አልቀበለውም፣ ለቡድኔም የሚሆን አይነት ተጫዋች አይደለም በማለቱ ምክንያት ከማንቸስተር ዩናይትድ ዝውውሩ እንደተጨናገፈበት ይታወሳል። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ግን ይህንን እድል አጥብቀው በመያዝ የሪያል ማድሪድ አመራሮች ተጫዋቹን በመሀል ሜዳው ላይ ትልቅ ሚና እንደሚኖረው በማስረዳት እንዲያስፈርሙለት ጠየቀ። ሪያል ማድሪድም ጥሪውን አቀረበ። እናም ይህ ጥያቄ ከሪያል ማድሪድ ክለብ የቀረበ ነውና ቶኒ ክሮስም ከነበረበት ሁኔታ ጋር ተዳምሮ ውሉን እንዲቀበል አደረገው። በሪያል ማድሪድ ለባየር ሙኒክ 25 ሚሊዮን ዩሮ ብቻ በመክፈል ተጫዋቹን በ6 ዓመታት ኮንትራት አስፈረመው። የሚገርመውና የሚያሳዝነው ነገር ግን ተጫዋቹ በሚታወቅበት ጊዜ በሳንቲያጎ ቤርናቢው ከደጋፊዎችም አቀባበል ሊያደርጉለት የተገኙት 8,000 የማይሞሉ ሰዎች ነበሩ። አሁን ላይ ግን ተጫዋች በሪያል ማድሪድ ምን አይነት ነገሮችን እንደሰራ መመልከት በቂ ነው። የማርካው ጋዜጠኛ ሆሴ ፌሊክስ ዲያዝ ዘገባ መሰረት በሳዑዲ አረቢያው ክለብ አልኢቲሃድ እና በሆሴሎ መካከል ግንኙነት አለ በማለትም መረጃውን ያወጣ ሲሆን አልኢቲሃድ ሆሴሎን በመጪው የዝውውር ገበያም የማስፈረም ትልቅ ፍላጎት እንዳለው ነው በስፋት ማርካ የተባለው የወሬ ምንጭ እየዘገበ የሚገኘው። ከሀገር ውስጥ ደግሞ የኢትዮጵያ ፕሪምየር ሊግ የዛሬ ሁለት ጨዋታዎችን እንዳስላችሁ አድማጮቻችን፣ ወልቂጤ ከተማ ከድሬዳዋ ከተማ፣ ኢትዮጵያ መድን ከአዳማ ከተማ ጋር ዛሬ የሚደረጉ ሁለቱ የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው። 26ኛ ሳምንቱ ላይ ደርሷል። የሀገራችን ፕሪምየር ሊግ እጅግ ወሳኝ ወደ ሆነው ምዕራፍ እየተሸጋገረ የሚገኘው የኢትዮጵያ ፕሪምየር ሊግ ዛሬ ከ26ኛው ሳምንት መርሃ ግብር ይመለሳሉ። የዛሬዎቹ ሁለት መርሃ ግብሮችን የተመለከቱ መረጃዎችን እናንሳላችሁ። ወልቂጤ ከተማ ከድሬዳዋ ከተማ ቅድሚያ የሚደረገው ጨዋታ ነው። የሳምንቱ እንግዲህ የመክፈቻ መርሃ ግብር የወራጅነት ስጋት የተደቀነባቸው ወልቂጤ ከተማዎች ደካማ ወቅታዊ ብቃት ላይ ከሚገኙት ድሬዳዋ ከተማዎች ጋር የሚያገናኘው ጨዋታ ነው። በ16 ነጥቦች በደረጃ ሰንጠረዡ 14ተኛ ደረጃ ላይ የሚገኙት ወልቂጤ ከተማዎች እጅግ አስቸጋሪ ጊዜን እያሳለፉ ይገኛሉ። በሊጉ ባደረጓቸው የመጨረሻ አምስት የሊግ ጨዋታዎች በሙሉ እንግዲህ የተሸነፉ ሲሆን ከውጤት ባሻገርም የቡድኑ የሜዳ ላይ እንቅስቃሴ አመርቂ ስላለመሆኑ እየተመለከትን እንገኛለን። በደረጃ ሰንጠረዡ በ3 ነጥቦች ርቀት በ15ኛ ደረጃ ላይ የሚገኙት ሻሸመኔ ከተማዎች ምንም እንኳን የተሻለ የሜዳ ላይ እንቅስቃሴን ቢያደርጉም ሙሉ 3 ነጥብ ማሳካት ያለመቻላቸው ጉዳይ ወልቂጤ ከተማን በእጅጉ የጠቀማቸው ይመስላል እንጂ እንደ ሰሞንኛ ብቃታቸው ረዘም ላሉ ሳምንታት ተቆናጠው በቆዩበት 14ተኛ ደረጃ የመቆየታቸው ነገር የሚሳካ አልነበረም። በአንጻሩ በ34 ነጥቦች ዘጠነኛ ደረጃ ላይ የሚገኙት ድሬዳዋ ከተማዎች በከተማቸው የነበረው የሊጉ ቆይታ ከነበራቸው መነቃቃት በኋላ ወደ ሐዋሳ ከመጡ ወዲህ ግን ነገሮች መልካቸውን እየቀየሩ ያሉ ይመስላሉ። ቡድኑ በሐዋሳ ካደረጋቸው ሶስት ጨዋታዎች በሁለቱ ሽንፈት ሲያስተናግድ በአንዱ ብቻ ነጥብ ተጋርተዋል። በእነዚህም ጨዋታዎች ቡድኑ አንድ ግብ ብቻ እንግዲህ ሲያስቆጥር በአንጻሩ ሰባት ግቦችን አስተናግደዋል። በተለይም በመጨረሻው ጨዋታ ሳምንት በኢትዮጵያ መድን የደረሰባቸው የ5-0 ሽንፈት እጅግ አሰቃቂው ነው። ይህ ሽንፈት በ2014 የውድድር ዘመን በ15ኛ የጨዋታ ሳምንት ቡድኑ በፋሲል ከነማ ከደረሰበት የ4-0 ሽንፈት በኋላ የተመዘገበ አስከፊ ውጤት ሲሆን አሰልጣኝ ሽመልስ አበበ ከዚህ በፊት እንግዲህ አስከፊ ሽንፈት ማግስትም በስነ ልቦና ረገድ ዝቅታ ላይ የሚገኘውን ስብስብ አነሳስቶ ለዛሬው ጨዋታ ዝግጁ የማድረግ የቤት ስራቸው እንዴት እንደሚወጡ ይጠበቃል። በወልቂጤ ከተማ በኩል ግብ ጠባቂው ፋሪስ አለዊ ከሶስት ጨዋታዎች ቅጣት በኋላ ይመለሳል። ሁለቱ ቡድኖች በሊጉ ሰባት ጊዜ የተገናኙ ሲሆን እኩል እንግዲህ ድሬዳዋ 3 እንዲሁም ደግሞ ወልቂጤ ሁለት ጊዜ ባለድል ሲሆኑ በቀሪ ሁለት ጨዋታዎች ደግሞ አቻ ወጥተዋል። ወልቂጤ 9፣ ድሬዳዋ 9 ጎሎችን ያስቆጠሩ ናቸው። ሌላኛው የኢትዮጵያ መድንን ከአዳማ ከተማ ጋር ያገናኘው ጨዋታ ነው የሚያገናኘው ጨዋታ ነው። ይቅርታ ውድ አድማጮቻችን፣ ምሽት ላይ ነው ጨዋታ የሚደረገው።
በፈተና ከተሞላበት የ2016 የውድድር ዘመን የመጀመሪያ ዙር በኋላ ኢትዮጵያ መድኖች እጅግ ወሳኝ በሆነ የውድድር ዘመኑ ወቅት እጅግ አስደናቂ ብቃታቸው ላይ ተገኝተዋል። በመጨረሻ አምስት የሊግ ጨዋታዎች በሙሉ በድል የተወጡ ኢትዮጵያ መድኖች አሁን ላይ በ31 ነጥቦች 11ኛ ደረጃ ላይ ይገኛሉ። በእነዚህ አምስት ጨዋታዎች 13 ግቦችን አስቆጥረው ቡድኑ በአንጻሩ ያስተናገደው የግብ መጠን አንድ የመሆኑ ጉዳይ ኢትዮጵያ መድኖች ስለሚገኙበት አስደናቂ ብቃት ገላጭ ቁጥሮች ናቸው። በተጨማሪም ከግብ ቁጥሮቹ ባለፈ የመጀመሪያው ዙር ብዙ ጥያቄ ይነሳበት የነበረው የቡድኑ የፊት መስመር ላይ በአጋማሽ የዝውውር መስኮት የተጨመሩ ተጫዋቾች የቡድኑን ማጥቃት በሂደት እንግዲህ የማሻሻላቸው ጉዳይ ሌላው ትኩረት የሚስብ ጉዳይ ነው። በመጨረሻ አምስት የሊግ ጨዋታዎች ሽንፈት ያላስተናገዱት አዳማ ከተማዎች በሶስቱ ድል ሲያደርጉ በሁለቱ ደግሞ አቻ ተለያይተዋል። ይህም እንግዲህ የሰበሰቡትን ነጥብ ወደ 41 በማሳደግ አምስተኛ ደረጃ ላይ እንዲገኙ ያስችሏቸዋል። በተለያዩ ምክንያቶች በተጫዋቾች ጥሪም ሆነ በብዛት ረገድም የተወሰኑ ውስንነቶች ውስጥ ሆኖ ውድድሩን ለመቀጠል የተገደዱት አዳማ ከተማዎች ግምቶችን በማፋለስ በተለያዩ ጨዋታዎችም የመሰለፍ እድልን እያገኙ የሚገኙ አዳዲስ ተጫዋቾች ራሳቸውን በሚገባ እያሳዩ ቡድናቸውን እየጠቀሙ ያሉበት መንገድ አስገራሚ ሲሆን፣ ከዚህ ባለፈ ግን በቡድኑ ውስጥም ያለው ህብረት እንዲሁም ደግሞ ያለን ነገር በሙሉ ሜዳ ላይ ለመስጠት ያለ ተነሳሽነት እጅግ የተለየ ነው። በአዳማ ከተማ በኩል ግብ ጠባቂያቸው ሰኢድ ሀብታሙን በቅጣት እንዲሁም ሁለገቡን የተከላካይ መስመር ተሰላፊ አህመድ ረሺድን በጉዳት በዛሬው ጨዋታ ላይ እንደማያገኙ ተረጋግጧል። ሁለቱ ቡድኖች ከዚህ ቀደም በሊጉ 20 ጊዜ የተገናኙ ሲሆን አዳማ ሰባት ጨዋታ በማሸነፍ ቀዳሚ ነው። ኢትዮጵያ መድን ሶስት ጊዜ ሲያሸንፍ 11 ጨዋታዎችን በአቻ ውጤት የተጠናቀቁ ነበሩ። አዳማ ከተማ 25 ሲያስቆጥር ኢትዮጵያ መድን ደግሞ 20 ግቦችን አስቆጥሯል። በዚህ ግንኙነት አዳማ መድንን ሽንፈት ካስተናገደም 20 ዓመታት የተቆጠሩበት ጊዜ ነው እየተመለከትን የምንገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ ደግሞ እንድታበረቱን ነው በአክብሮት የምንጋብዘው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅጉን እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።